ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ?
ሰላም ናችሁ ወይ? ሳምንታችሁ እንዴት ነበር?
ሳምንታችሁ መልካም እንደነበር ተስፋ እናደርጋለን።
እውነት ነው። እንግዲህ ዛሬ ደግሞ ባርች የሆነ ጎንደር አካባቢ በጣም የተለመደ ምግብ ሁላችን ጋር ቢኖር ግን ለየት ያለ ስም የተሰጠው በጣም የሚጠቀሙትን ሀሳብ አምጥታ ልንሰራ ተዘጋጅተናል። ግለጭላቸው።
ያው እንግዲህ ጎንደር አካባቢ ያላችሁ ሰዎች ታውቁታላችሁ። በሌላም ቦታ ይኖር ይሆናል፣ ግን እኔ more ጎንደር ላይ ብዙ ስለማውቀው ነው።
አለ።
በተለይ ደግሞ ጠዋት ቁርስ ላይ ፋታ ሰው በጣም ተጠቃሚ ነው እና የምንሰራው ዛሬ እሱን ነው ማለት ነው። እንግዲህ ለሱ ደግሞ የሚያስፈልጉን ግብአቶች እዚህ ጋር እንደምታዩት ነው። ብዙ ጊዜ ፋታ የሚሰራው በእርጎ ዳቦና ላይ እንትን ይሄ የተቆላላ ቆሌቱ ነው የሚሆነው።
ሌት
እኛ ግን እስቲ በቃ ለምን ስጋ እንጨምርበትም ብለን አሰብን።
ብዙ።
ወደ አሰራሩ እንሄዳለን።
እሺ፣ መጀመሪያ ግብአቶቻችንን እንናገር።
አዎ፣ ግብአቶቻችን ተለመደው እንደ ማንኛውም ምግብ እንደምንሰራው ሽንኩርት፣ ቲማቲም፣ በርበሬ፣ ነጭ ሽንኩርት አለን። ከዛ ሳልሳ እንጨምርበታለን ትንሽዬ፣ ዘይት አለን፣ ጨው፣ ኮረሪማ አለን። እርጎ፣ ዋናው እርጎ አለ። እርጎ ደግሞ እኛ ከቤታችን ያረጋ ነው ራሳችን የምናረጋው።
አዎ፣ እርጎ ቤታችን ውስጥ የሰራነው ነው። መቼም እርጎ አሰራር ያው ብዙ ዩቲዩበሮች እንደሰሩት እንዳያችሁት እዚህ የምንሰራው በቀላሉ ነው። አስፈላጊ ከሆነ ደግሞ ወደፊት እናሳያችኋለን። ግን በቀላሉ ምንም እንትን ሳያስፈልገን የሰራነው ነው።
እናሳያችኋለን። ሳያስጨንቅ ይመጣ ይሰራል።
እርጎ ዳቦ የሆነ እርጎ አዘጋጅተናል።
እና እዚህ ጋር እንደምታዩት ደግሞ ነጭ ዳቦ ባኒ የምንለው እኛ ሀገር ቤት እንደሱ አይነት አለ። ያው እንደ ሀገር ቤት ባይሆንም አለን፣ እሱ ተዘጋጅቷል ማለት ነው።
ይህን ዳቦ የመረጥንበት ምክንያት እንደው የአገር ቤቱን ትውስታ ለማምጣት ነው እንጂ ጠቆር እዚህ ሀገር ብዙ ጊዜ ነጭ ዳቦ ባንበላ ምናምን ተብሎ ሰዎች ይነገራል እና ጠቆር ያለውን ላይ ገብሱንም ምኑንም መርጠን ማድረግ እንችል ነበር።
ለማምጣት ያክል ይነገራል። ምናምን
ግን የኢትዮጵያውን ዋናውን taste ኡን መልኩን ለማምጣት ስንል ይሄኛውን መርጠናል።
ለማምጣት መልኩ ምናምን ተጠቅመናል።
እንግዲህ ወደ አሰራሩ ነው።
ስለዚህ አሁን እናግላለን መጥበሻችን። ከዛን ዘይት እንጨምራለን ማለት ነው። ዘይት አዘጋጅተናል እዚህ ጋር። አሁን ሽንኩርቴን ጨመርኩኝ ማለት ነው። አሁን ቲማቲም እንጨምራለን።
ቲማቲሙን ልስጥሽ።
ከዛ አንድ ላይ እንጠብሰዋለን ማለት ነው። ቲማቲሙን ከሽንኩርቱ ጋር
ቲማቲም ትንሽ ውሃ ስለምትተፋ ጊዜ ትወስዳለች።
እኮ ትንሽ ጊዜ ይወስዳል።
ያው ስልስ ምንም calculation የለውም ማለት ሁሉም ሰው በራሱ ሽንኩርቱን አስቀድሞ ወይ ሽንኩርቱን ወይ ምኑን ምኑን አድርጎ ግን ምንም ይሁን ይሁን ተመልሶ ስልስ ይሆናል።
አንድ ላይ ነው
አንድ ነው። ፈጠን ፈጠን ለማድረግ ነው እኛ ምንም ቶሎ ቶሎ ጨመር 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 አንድ ላይ ሲጠበስ ምንም ይሁን ምን ቃናው ይመጣል።
ሁለቱም።
አትጨናነቁ።
ስጋው የተፈጨ ስጋ ነው እኛ የተጠቀምነው። ስለዚህ ስጋውም ትንሽ ውሃ የመትፋት ባህሪ ስለሚኖረው አብሮ እንደዚህ ይቁላላል። እዚህ ጋር ስጋችን አሁን አብሮ ከሽንኩርቱ ከቲማቲሙ ጋር በደንብ ሆኖ እየተጠበሰ ነው። አሁን በርበሬ ሲገባበት ያው ትንሽ እሳት መምታት ስላለው ስለሚኖርበት በደንብ ሆኖ ይጠበሳል ማለት ነው። አብሮ ይቁላላል። አሁን ደግሞ በርበሬ የሻይ ማንኪያ ነው የምጠቀመው። እንደዚህ ሙልት አድርጌ ያነሰው ከመሰለኝ ትንሽ ጨምርበታለሁ።
እኛ ያው የታወቀ አይደል ቀላ ሲል ፈጀት ሲል ትንሽ እንወዳለንና ትንሽ እንጨምርበት።
ከለሩ ቀላ spicy ነገር በቃ በቃዋለኝ። 3 የሻይ ማንኪያ ያደረኩ
እንትኑ ስልሱ ድርቅ እንዲል አንፈልግምና ቶሎ ቶሎ ነው እንትን የምንለው።
ለላ እንዲል
አሁን ደግሞ
ትንሽ የሳልሳ እንጨምርበታለን።
ሳልሳ ደግሞ ለስለስ እንዲያደርገው ያው እንደምታውቁት ያጣፍጣል። እኔ ሶስቱን ብታረጊው ደስ ነው የሚለኝ፣ ለድለድ ነው የሚያደርገው።
ጣዕሙ ደግሞ ነጭ ሽንኩርት ሲገባበት ያው ምግብ ነጭ ሽንኩርት ሲኖረው በጣም ነው የሚጣፍጠው።
አዎ፣
ቆንጆ taste ነው የሚሰጠን።
ሽንኩርት።
ሞቅ ያለ ውሃ አለን። ትንሽ ትንሽ ለማቅለያ ያክል ለቀቅ እንዲያደርገው
ትንሽ ለቀቅ እንዲያደርገው፣ በጣም እንትን እንዳይል፣ እንዳይደርቅ ሱጓችን ማለት ትኩስ ውሃ እናደርግበታለን።
ሳይበዛ ያ ትኩስ ውሃ
አዎ።
ደረጋችሁ ይፈነጣጠራለኝ። ያው
ጨውን መጥነን እንጨምርና
ትንሽዬ ቁንዶ በርበሬ፣ ጨው ራሱ። አሁን እንግዲህ ጨዋችንም በቂ ነው። በደንብ አቁላልተነዋለኝ፣ ተጠብሷለኝ። እሳታችንን እናጠፋለን። ከዛን ወደሚቀጥለው step እንሄዳለን ማለት ነው።
እሳታችንን እናጥፈዋለን።
ያ እሳታችንን እናጠፋለን። ይሄን ቁሌታችን ጨረስን ማለት ነው። ስለዚህ አሁን ለመበላት ዝግጁ ነው ማለት ነው። Ready ሆኗል። እንግዲህ ይሄው ተመልሰን መጠናለኝ፣ አዘጋጅተነዋል ሁላችን። እዚህ ጋር ቁሌታችን ያሰራ ነው ደርሷለኝ። እዚህ ጋር እርጎ አለ። ይሄው እንግዲህ እንደምታዩት ደግሞ የምንጠጣው እርጎ ይሄው እዚህ ጋር አዘጋጅተናል። ዳቧችን እንደዚህ አድርገን ደግሞ ቆራርጠን አስቀምጠነዋል። ስለዚህ አሁን ትዕግስቴ እርጎ በማድረግ ትረጅኛለሽ።
እሺ፣ ሲበቃው አንቺ በቃ ትይኛለሽ።
ሰው እንደ ፍላጎቱ ነው።
ያው እርጓችን እንደምታዩት ዳቦ የሆነ እርጎ ነው እንደነገርኳችሁ ቅድም።
እርጓችን ይሄው እኮ ከዛ እዚህ ጋር ሲያንሳችሁ እዚህ ጋር ጨመር ያደረጋችሁ ማድረግ ትችላላችሁ። ይኸው እንደምታዩት እርጓችን ከላዩ ላይ አድርገንበታል። ከዛን የሰራ ነው ይሄ ቁሌቱ አለ። እሱን እንደዚህ ላዩ ላይ ቁጭ እናደርግበታለን።
Wow!
የሚበቃችሁን ያክል እንደዚህ ታደርጋላችሁ። አድርገናል። ስጎንም ላዩ ላይ አድርገናል። ይሄውን የምጠጣው እርጎ በበርበሬ ትንሽ በርበሬ አድርጌበታለሁ። ቲጂ አትወድም፣ በባዶ የምትወደው።
አዎ በርበሬ።
ስለዚህ አሁን ይሄ እንደዚህ እያያችሁ እየቀላቀላችሁ መብላት ማለት ነው። ቀል ታደርጊውና እንግዲህ መጉረስ ብቻ የሚጠበቀው።
ሁሉም ነገር ያለው ነው እንግዲህ።
ሲበላ ያው እያነካካሽ በራስሽ በኩል ያለው
ፕሮቲኑም አለው፣ ካርቦሃይድሬቱም አለ፣ ሁሉንም ያሟላ ማለት ነው። ግን ፈጣንና ቀላል ቁርስ፣ ፈጣንና ቀላል ቁርስ ነው።
ቀላል ያ እስቲ ቅመሹ ቲጂ፣ እስኪ አንቺ መጀመሪያ
እስቲ ሊቀመስ እስቲ።
Taste አድርጊ። እንዴት ነው?
ግሩም ነው።
ይጣፍጣል?
በጣም ይጣፍጣል። ስለ እውነት
እስቲ ልቅመሰው እኔ።
በጣም አሪፍ ነው። ይሄማ ያስደግማል፣ አልተውም።
Yeah፣ በጣም ነው የሚጣፍጠው። ቆንጆ ነው በጣም። እንግዲህ እርጎም ካነሳችሁ ጨምራችሁ፣ ስጎም ካነሰ ጨመር እያደረጋችሁ መብላት ነው እንግዲህ ማለት ነው።
እንግዲህ ይሄን ከመሰለ እርጎ ጋር።
እርጎ በእርጎ ሆነናል። እርጎ እንደዚህ በጣም ነው የሚጣፍጠው። ቆንጆ ነው።
እና እነሱም ሰርተው ሁላችሁም ስሩና ሞክሩት ቤታችሁ። በጣም ቀላል ነው።
በጣም።
ቀለል ያለና ፈጣን ነገር ስትፈልጉ በዚህ አይነት መልኩ ይህንን መስራት ትችላላችሁ።
እንግዲህ ለማስታወስ ያክል ነው።
እኛም አዎ፣ ለማስታወስ ያክል ነው። ወደ ትዝታ ውስጥ እንክተታችሁ ብለን ነው።
ንክተታችሁ
እንግዲህ እኛም መጠኑን ጨመር ብለን እንደተለመደው ወደ ቤተሰባችን አንድ ላይ ሆነን ሰንበትን ቁርስ ዛሬ እኛ ጋር ይሄ ነው።
ወደ እንደተለመደው ሆነ
እናንተም ሞክሩት።
ተለመደው እንግዲህ
Like፣ subscribe፣ share ማድረጋችሁን ሁልጊዜም አትርሱ።
እንዳትረሱ።
ቤተሰብ ሁኑ።
እውነት ነው፣ እውነት ነው። አብራችሁን ስለቆያችሁ ደግሞ በጣም አድርገን እናመሰግናለን።
እናመሰግናለን።
መልካም ሳምንት፣ መልካም ዕለተ ሰንበት ይሁንላችሁ። ቻው።